ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። ዛሬ የምነግራችሁ በወሲብ ውስጥ ለሚፈጠሩ ወሲባዊ ችግሮች እጅግ በጣም ድንቅ መፍትሄ ስለሆነው ስለ ቴምር ይሆናል። በተለይ ደግሞ ቴምር በወተት እጅግ በጣም በርካታ ወሲባዊ ችግሮችን እንደሚቀርፍ የምነግራችሁ ይሆናል። ቴምር ወሲብ ላይ ያለው ጠቀሜታ ምንድን ነው? እንዴት አድርገን ብንጠቀመው ነው ትክክለኛ የቴምርን ጠቀሜታ ማግኘት የምንችለው የሚለውን በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካቶች ጋር እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለው። እንደሚታወቀው በአንድ 100 ግራም ቴምር ውስጥ 227 ካሎሪ ይገኛል። እንዲሁም ደግሞ 75 ግራም ካርቦሃይድሬት እናገኛለን። 7 ግራም ፋይበር እናገኛለን። እንዲሁም ደግሞ 2 ግራም ፕሮቲን፣ ሌሎችም እንደ ፖታሽየም፣ copper፣ iron፣ ማግኒዥየም የመሳሰሉ ንጥረ ነገሮች በቴምር ውስጥ እናገኛለን። ታዲያ እነዚህ ወሲባዊ ጠቀሜታዎቻቸውን የምንመለከት ይሆናል። በተለይ በተለይ ደግሞ ለወንድ ልጅ የቴስቴስትሮል ሆርሞን በከፍተኛ ሁኔታ እንዲመነጭ እነ ማግኒዥየም እና ዚንክ የመሳሰሉ ንጥረ ነገሮች በጣም ያስፈልጋሉ። ይሄንን ታዲያ በቀላሉ በቴምር ውስጥ ልናገኝ እንችላለን። ቴምር በዋናነት ወሲባዊ ችግሮቻችንን እንዲፈታ የሚያደርጉ ንጥረ ነገሮች ውስጥ ይገኛሉ። ከዚህ ቀደም በሰራሁት ቪዲዮ ውስጥ የቴስቴስትሮል ሆርሞን መጠናችን በጨመረ ቁጥር ወሲባዊ አቅማችን፣ ጥንካሬያችን፣ ፍላጎታችን በዛው ልክ እንደሚጨምር ነግሬያችኋለሁ። ታዲያ የቴስቴስትሮል ሆርሞን በከፍተኛ ሁኔታ እንዲጨምር 100 ግራም ቴምርን ብንመገብ በ100 ግራም ቴምር ውስጥ ቢያንስ በቀን ውስጥ ከሚያስፈልገን የፖታሽየም መጠን 20%ቱን ማግኘት እንችላለን። እንዲሁም እንደ ማግኒዥየም፣ ዚንክ፣ ቫይታሚን B6 የመሳሰሉ ንጥረ ነገሮች ይገኛሉ። እነዚህ ንጥረ ነገሮች በዋናነት የወንድ ልጅ የቴስቴስትሮል ሆርሞን እንዲጨምር ያደርጋል። በተያያዥ ከፍተኛ ወሲባዊ አቅማችንም እንዲጨምር ያደርጋል። ታዲያ ቴምር በተለይ በተለይ በወተት መጠቀም ምን ጠቀሜታዎችን ይሰጠናል የሚሉትን እንመልከት። በዋናነት ሁለት ትልልቅ ወሲባዊ ችግሮቻችንን ቴምር በወተት መጠቀም ይፈታልናል። የመጀመሪያው የፍላጎት መቀነስ ችግርን ለመቅረፍ ነው። እንደሚታወቀው በተለያዩ ምክንያቶች የወሲብ ፍላጎት በሴት ልጅም ላይ በወንድ ልጅም ላይ ሊቀንሱ ይችላሉ። በተለይ በተለይ ተያያዥ የጤና ችግሮች ካሉ ወሲባዊ ችግሮች ይቀንሳሉ። ለምሳሌ እንደ ስኳር ህመም ሊሆን ይችላል፣ የኮሌስትሮል፣ የደም ግፊት፣ የልብ ህመም። እነዚህ በሽታዎች በዋናነት ከደም ዝውውር ጋር የሚያያዙ ህመሞች ስለሆኑ የወሲብ ፍላጎታችን በከፍተኛ ሁኔታ እንዲቀንስ ያደርጋሉ። ታዲያ ቴምር በወተት ብንጠቀም በቴምር ውስጥ የምናገኛቸው እንደ ፋይበር፣ ማግኒዥየም፣ ፖታሽየም፣ ቫይታሚን B6 የመሳሰሉ ንጥረ ነገሮች ከደም ጋር የተያያዙ ችግሮቻችንን ለመቅረፍና የወሲብ ፍላጎታችንን በከፍተኛ ሁኔታ ለመጨመር ያስችላል። ይሄ ለወንዶችም ለሴቶችም ነው። የወሲብ ፍላጎት መቀነስ ከዚህ ቀደም የወሲብ ግንኙነት በተደጋጋሚ ትፈጽሙ የነበረ፣ በወሲብ ግንኙነት ከፍተኛ ደስታ ታገኙ የነበረ፣ አሁን ግን በጊዜ ሂደት ቀስ እያለ የወሲብ ፍላጎታችሁ እየቀነሰ የሄደባችሁ፣ አንድ ዙር ብቻ የወሲብ ግንኙነትን አርጋችሁ ከዛ በኋላ የሚደክማችሁ የሚያስጠላችሁ ከሆነ፣ እንዲሁም ደግሞ ከነጭራሹ ገና የወሲብ ግንኙነት ለማድረግ ስትፈልጉ ስታስቡ ምንም አይነት ፍላጎት የማይታይባችሁ ከሆነ ቴምር በወተት ብትጠቀሙ እጅግ በጣም ጠቃሚ ነው። አጠቃቀሙን መጨረሻ ላይ ነግራችኋለሁ። ሁለተኛው ደግሞ በተለይ ለወንዶች ብልት ያለመቆም ችግርን ለመቅረፍ ቴምር እጅግ በጣም መሰረታዊ የምግብ አይነት ነው። ብዙ ጊዜ በወንዶች ላይ የሚከሰት የብልት አለመቆም ችግር ከደም ዝውውር ጋር የተያያዙ ነው። ብዙ ጊዜ የደም ቧንቧዎች መጥበብ ሲያጋጥም በኮሌስትሮል ሊሆን ይችላል። በተለያዩ ምክንያት የደም ቧንቧዎች እየጠበቡ እየተዘጉ በሚሄዱበት ጊዜ ወንድ ልጅ ወደ ብልቱ በቂ የሆነ ደም እንዳይገባ ያደርጋል። በቂ ደም ደግሞ ወደ ወንድ ልጅ ብልት የማይገባ ከሆነ የብልት አለመቆም ችግር ይከሰታል። ሌላኛው ከኮሌስትሮል ጋር ተያይዞ ነው። የኮሌስትሮል መጠናችሁ እንዲስተካከል ያደርጋል። እንደሚታወቀው ከፍተኛ የኮሌስትሮል መጠን በሰውነታችሁ ስር በሚኖር ጊዜ የደም ዝውውራችሁ በጣም ቀርፋፋና አዝጋሚ እንደሚሆን ይታወቃል። ቀልጣፋ የደም ዝውውር እንዳይኖር፣ ምክንያቱም የደም ቧንቧዎች በከፍተኛ ሁኔታ እንዲጠቡ ያደርጋል። ይሄ በዋናነት በወንዶች ላይ የብልት አለመቆም ችግር እንዲከሰት ያደርጋል። ታዲያ ቴምር በወተት የምትጠቀሙ ከሆነ የኮሌስትሮል መጠናችሁ በከፍተኛ ሁኔታ እንዲቀንስ ያደርጋል። የደም ቧንቧዎችን ይጠርጋል፣ ያጸዳል። የተስተካከለ የደም ቧንቧ እንዲኖር ያደርጋል። ያኔ የደማችሁ ፍሰት የተስተካከለ እንዲሆን በማድረግ ወደ ብልታችሁ በቂ ደም እንዲገባ ያስችላል። ያኔም ችግሩ ይቀርፋል ማለት ነው። እነዚህ ሁለት ችግሮች በዋናነት ቴምር በወተት በመጠቀም ብቻ ልታገኟቸው የምትችሉ ጠቀሜታዎች ወይንም ልትቀርፉ የምትችሏቸው ችግሮች ናቸው። አጠቃቀሙን ስንመለከት የመጀመሪያው ወተት በቴምር አሳድሮ ጠዋት በባዶ ሆድ መጠጣት ነው። ይህንን እንዴት ነው የምናደርገው? ከ4 እስከ 5 ፍሬ ቴምር ይበቃችኋል። 4 ወይንም 5 ፍሬ ቴምር ወተት ውስጥ አርጋችሁ ማሳደር ነው። በደንብ ዘፍዝፋችሁት ካደረ በኋላ ፍሬውን አውጥታችሁ ከታትፋችሁት በወተት ዘፍዝፋችሁ ታሳደሩታላችሁ። ጠዋት ስትነሱ በባዶ ሆዳችሁ ቴምሩን በልታችሁ እዛው የተዘፈዘፈበትን ወተት መጠጣት ነው። ይሄንን ቢያንስ ከ1 እስከ 2 ሳምንት ብታደርጉት እጅግ በጣም ከፍተኛ ለውጥ ታዩበታላችሁ። ብልት ያለመቆም ችግር፣ የወሲብ ተነሳሽነት ፍላጎት መቀነስና ተያያዥ ወሲባዊ ችግር ካለባችሁ ጠዋት ጠዋት ማታ የዘፈዘፋችሁትን ወተት በቴምር ብትጠጡ ችግሩን ይቀርፋል። እዚህ ጋር አንድ ማሳሰቢያ ይኖረኛል። ይሄም ምንድን ነው? ክብደታችሁ ከፍተኛ የሆነባችሁ ሰዎች ብትችሉ ቴምሩን በወተት ባትጠጡት ይመከራል። ምክንያቱም ቴምር በወተት መጠጣት ክብደት የመጨመር፣ የሰውነት ክብደት የመጨመር አቅሙ ከፍተኛ ነው። ብዙ ጊዜ ቀጠን ያላችሁ ወይንም ደግሞ የተስተካከለ አቋም ያላችሁ ሰዎች ይህንን ብታደርጉ ችግር የለውም። ነገር ግን ከፍተኛ የስብ መጠን በሰውነታችሁ ውስጥ ያለ፣ ቦርጭ፣ ከፍተኛ ውፍረት ያለባችሁ ሰዎች ቴምሩን በወተት ከምትጠጡት ይልቅ በውሃ ዘፍዝፋችሁ ብትጠጡት ክብደት እንዳትጨምሩ ያደርጋል። የቴምሩንም ጠቀሜታ በቀላሉ ለማግኘት ያስችላችኋል። ስለዚህ ከፍተኛ ክብደት ያለባችሁ ሰዎች ቴምር በወተቱን ሳይሆን በውሃ ብትጠጡ እመክራለሁ። ሁለተኛው ነገር ቴምሩን በወተት አድርጋችሁ እንደ ጁስ ፈጭቶ መጠጣት ነው። ይሄ በርካታ ነገር አለው። አንደኛው ነገር ቴምሩን በወተት ከፈጫችሁ በኋላ ማር መጨመር ትችላላችሁ። ይሄም ማሩ ሲገባ እንደገና ወሲባዊ ተነሳሽነታችሁ በከፍተኛ ሁኔታ እንዲጨምር የሚያደርገው አስተዋጽኦ አለ። ከቻላችሁ ደግሞ ነጭ ሽንኩርትን ብትጨምሩበት በጣም አሪፍ ነው። ከዚህ በፊት የሰራሁት ቪዲዮ ላይ ነጭ ሽንኩርት ምን ያህል ለወንድ ልጅ ብልት ጥንካሬ አስፈላጊ እንደሆነ ገልጬላችኋለሁ። በነጭ ሽንኩርት ውስጥ የሚገኙ ንጥረ ነገሮች የወንድ ልጅ ብልት እንዲቆም ከደም ዝውውር ጋር ከፍተኛ ሚና ይጫወታሉ። ስለዚህ እዚህ ጋር ብትችሉ ቴምሩን በወተት ከፈጫችሁ በኋላ ማር ጠብ አድርጋችሁበት እንዲሁም ነጭ ሽንኩርት አብራችሁ ፈጭታችሁ ብትጠጡ በጣም በጣም ይጠቅማችኋል። ነገር ግን ነጭ ሽንኩርቱን አንፈልግም ብትሉ ነጭ ሽንኩርቱን ማውጣትም ትችላላችሁ፣ አለመጨመር። እንደዚሁ ማርንም አንፈልግም ካላችሁ ወተትና ቴምሩን ብቻውን ፈጭታችሁ መጠጣት ትችላላችሁ ማለት ነው። እነዚህን ሁለት መንገዶች፣ አንደኛው ዘፍዝፎ በማሳደር መጠጣት፣ ሁለተኛው በጁስ መልክ አዘጋጅታችሁ መጠጣት ትችላላችሁ። እጅግ በጣም በርካታ ወሲባዊ ችግሮቻችሁን ይቀርፍላችኋል።
የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎችም አድርሷቸው። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ ጠቃሚ አስተማሪ ሀሳብ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።